ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃለ ስፖርት ዩቲዩብ ቻናል ለዚህም ሰዓት ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁ ቆዩን። በሀሳብ መስጫ ሳጥናችን ላይም በወቅታዊ መረጃዎቻችን ዙሪያ አሊያም ስለ ክለቦቻችሁ ልታጋሩን ትችላላችሁ። በዚህኛው ጥንቅራችን ተጨማሪ ሀገራዊ ጉዳዮችን እናነሳለን። በባህር ማዶ የመረጃ ሰዓታችን ደግሞ በርካታ ታላላቅ ክለቦችን የተመለከተ ወቅታዊና ዕለታዊ መረጃዎችን ይዘናል። ከታላላቆቹም ክለቦች በስፔን ላሊጋ ኃያሎቹን ሪያል ማድሪድ እና እንደዚሁም ደግሞ ባርሴሎና የተመለከተም ሰፋ ያለ ጥንቅር እናደርሳችኋለን። ከዛ ውጪ ዋንጫ ሲበሉ ሳይሆን በተለይም ሲባረሩ በሚያገኙት የካሳ ክፍያ ከፍ ያለ ረብጣ ገንዘብ ስላገኙ አንድ ሰው እናነሳለን። በሀገራት ጨዋታ ዙሪያ ተጨማሪ መረጃዎችን ይዘናል። ተጫዋቾች ክለቦችን ሀገራቸውን እየተቀላቀሉ ነው። ተጨማሪ መረጃዎችን በአውሮፓ የመረጃ ሰዓት በስፋት እናነሳለን። ተወዳጁ የእንግሊዝ ፕሪምየር ሊግ የ August ወር ጨዋታዎች ተጠናቀዋል። ተጨማሪ መረጃዎችን ልናነሳባቸው ወደናል። ፕሪሚየር ሊጉም በእነኚህ ጨዋታዎች ዙሪያ መግለጫ አውጥቷል። ለየት ያለ ጥንቅር እናነሳለን። ከዛ ውጪ ብዙ አነጋጋሪ የነበረውን የክረምት የዝውውር መስኮት በፕሪሚየር ሊግ በተለየ መንገድ ልናነሳ ወደናል። ቅጣት ስለተጣለበት የፕሪሚየር ሊግ ተጫዋች እናነሳለን። በ Big Six ሶስቱን የቶትናም ፈራሚዎች የተመለከተ ጥንቅር ይዘናል። ከዛ ውጪ በሲቲ በኩል ይፋዊ መግለጫ ተሰጥቷል። በአንድ ጉዳይ ላይም ተጫዋቻቸውም አነጋጋሪ መግለጫ ሰጥቷል። የሲቲ ተጫዋች ተጨማሪ መረጃዎችን በሲቲም የቡድን ዜና እናነሳለን። የቼልሲ ደጋፊዎች ቢደሰቱም ተጫዋቹ ግን በመመለሱ ደስተኛ አይደለም እየተባለ ነው። ከዛ ውጪ በባየር ሙኒክና በቼልሲ መካከል የነበረውን ነገር ዳይሬክተር ኢብሪል በብዙ መንገድ አስረድቶታል። ጃክሰን የቀድሞ ክለቤ እያለ ይገኛል። ካሁኑ ተጨማሪ መረጃዎችን ልናነሳ ወድናል። ቼልሲ ቤት ግን አንድ አነጋጋሪ ዝውውር አማካሪ ሜሲ መሆኑም ተረጋግጧል። ለየት ያለ ጥንቅር ለሰማዮቹም ይዘናል። የኢሳክ ዝውውር በተመለከተም ከባላንጣ ግን ደግሞ ከሀገሩ ልጅ መልእክት ደርሶታል። ኢሳክ የሊቨርፑሉን አጥቂ የተመለከተ ጥንቅር ይዘናል። ከዛ ውጪ ጄሚ ካራገር ፈገግ ከሚያደርገው የዕለታዊ ሀሳቡ አሁን ደግሞ ወደ tactical ጉዳይ ተመልሷል። ተጨማሪ መረጃ በሊቨርፑል በኩል ይዘናል። ሊቨርፑሎች አዲስ ሰው ሾሟል። በቡድን ዜና ቨርጅል ቫንዳይክ እንደዚሁም ኮዲ ጋክፖን የተመለከተ ጥንቅርና አንድ ሰውን በሊቨርፑል እናስታውሳለን። የአርሰናልን ስብስብ በተመለከተም ሶል ካምቤል ሰዎች የተቃወሙትን ነገር እኔ ግን ደጋፊ ነኝ ብሏል። አርሰናል ቤት ስለተፈጠረው ሁነት። ከዛ ውጪ በአርሰናል ቤት ማን ቀድሞ 11 ውስጥ መግባት አለበት በሚል ጉዳይ ላይ ዋልኮት ምላሽ አለው። ቪክተር ዮኬሬሽ ተጨማሪ ሀሳብ እናነሳለን። ከዛ ውጪ የክርስቲያን ኖርጋርድን ጉዳይ በተመለከተ ለአርሰናል ደጋፊዎች ሰፋ ያለ ጥንቅር ይዘናል። የአርሰናልም ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። የአንቶኒ ጉዳይ በዛ ብቻ አላበቃም። በምሽት መረጃችን ከማልቀሱ በተለየ ደግሞ የባየር ሙኒክን ጥያቄ ውድቅ አድርጌላችኋለሁ እያለ ይገኛል። ማርክ ጎልድብሪጅ ክለቤ ቅሬታ ማስገባት አለበት እያለ ነው። ይህን መረጃ እስካቀረብንበት ሰዓት ድረስ ግን የለም። ከጉዳት ጋር በተያያዘ ተጨማሪ መረጃዎችን ለዩናይትድ ደጋፊዎች እናደርሳችኋለን። የአንድ ዝውውር አማካሪ የቀድሞ ዩናይትድ ተጫዋች መሆኑም ተረጋግጧል። ዩናይትድ 2025-26 የውድድር ዓመት ላይ ለውጥ አለው፣ ግን በአንድ ወቅት ይቅርታም የተጠየቀበት ቡድን ነው። በሀሳብ መስጫ ሳጥናችን ላይ ለመጣ ጥያቄ ተገቢ ነው ያልነውን ምላሽ በዩናይትድ በኩል አሰናድተን ይዘን መጥተናል። በቡድን ዜና ብሩኖ ፈርናንዴዝ እና አዲሱ ግብ ጠባቂ ሴን ላመንስን እናነሳለን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ። ቃል ነኝ ከቃል ስፖርት። መልካም ቆይታ። በምሽት መረጃችን የአቶ ባህሩ ጥላሁንን ጋዜጣዊ መግለጫ እየተሰጠ እንደነበረና ዋናውን ብቻ መርጠን አድርሰናችሁ በርካቶችን በሀሳብ መስጫ ሳጥናችን ላይ ምልከታችሁን ስታጋሩ ነበረ። ሙሉ ጋዜጣዊ መግለጫ እጃችን ላይ ደርሷል። የተወሰነውን በድጋሜ እናደርሳችሁ። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ጨዋታው ልዩ ትኩረት የተሰጠው መሆኑን ገልጸዋል። በተለይም ጨዋታው የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም የኢትዮጵያ ሕዝብ ትልቅ ትርጉም የሚሰጥ ጨዋታም ነው ብሏል አቶ ባህሩ ጥላሁን። አክለውም ጨዋታው ትልቅ ታሪካዊ አሻራን የምናስቀምጥበት የህዳሴ ግድብ በሚመረቅበትና ንጋት ሐይቅ በተሰየመበት ሰዓት ስለሆነ የሚደረገው ትልቅ ትኩረት ሰተነው ነው ብለዋል። ጨዋታውን ቡድኑ የተቻለውን ሁሉ እንዲያደርግ እንፈልጋለን ያሉት አቶ ባህሩ ጥላሁን በዝግጅትም ላይ ያደረግናቸው ነገሮች ጥሩ ናቸው ብለዋል። የዋሊያዎቹ ዋና አሰልጣኝ መሳይ ተፈሪ በበኩላቸው ጠንካራ ጨዋታ ነው የሚጠብቀን ብለዋል። እኛም በዛው ልክ ተገቢውን ጥሩ ዝግጅት አድርገናል፣ ሜዳ ላይ የሚሆነውን እናያለን ብለዋል። የፊታችን አርብ ጨዋታው ይካሄዳል። እኛም በዕለታዊ መረጃችን ከብሔራዊ ቡድናችን ጋር በተያያዘ ያገኘናቸውን መረጃዎች ለእናንተ ውድ አድማጮቻችን ከስር ከስር የምናጋራ ይሆናል። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንመለስ። ውድ ቤተሰቦቻችን፣ በባህር ማዶ መረጃችን ሀገራትን እንደዚሁ እናስቀድም። እንደሚታወቀው አሁን ሊጎች ተቋርጠውም ተጫዋቾች ወደ ብሔራዊ ቡድናቸው እየተቀላቀሉና በቀጣይም እንግዲህ ከሐሙስ ጀምሮ ጨዋታ እንደሚያደርጉ ይታወቃል። ለሀገራቸው ሁለት ጨዋታዎችን አድርገው ወደ ክለብ ይመለሳሉ። ፊፋ የወሩም ደረጃ ሰንጠረዥ ይፋ ሲያደርገው አርጀንቲና አሁንም ቀዳሚውን ስፍራ ይዛለች። ስፔን ሁለተኛ፣ ፈረንሳይ ሶስተኛ፣ እንግሊዝ አራተኛ፣ ብራዚል አምስተኛ፣ ፖርቱጋል ወደ ስድስት ከፍ ስትል ኔዘርላንድ ዝቅ ብላለች ወደ ሰባት። ከስምንተኛ ደረጃ 9፣ 10 ያለውን ደረጃ በነባር የሀገራት ደረጃ ተቀምጧል። እንደ አጠቃላይ ውድ ቤተሰቦቻችን የአውሮፓ የፊፋ የዓለም ሀገራት ደረጃ ሰንጠረዥን አርጀንቲና አሁንም እየመራችው ትገኛለች። ወደ ክለብ መረጃዎች እንመለስ። ኢኒጎ ማርቲኔዝ በእርግጥ አሁን የባርሴሎና ተጫዋች አይደለም፣ የአልናስር ንብረት እንደሆነ ይታወቃል። በሪያል ማድሪድ እና በእነሱ መካከል በነበረውም የእርስ በርስ ግንኙነት ዙሪያ ሀሳቡን አጋርቷል። ግልጽ ማድረግ እፈልጋለሁ፣ ሪያል ማድሪዶች እኛን በጣም ነበር የሚያከብሩን። በሜዳ ላይ የነበራቸው አክብሮት ፍጹም ነበር። ከእኛ ጋር ለመገዳደርም አለሞከሩም። እኛን በጣም ያከብሩን ነበር ብሏል። በሜዳ ላይ ባለፈው ዓመት በእርግጥ ሁሉንም ነገር አሸንፏቸዋል። በላሊጋም፣ በኮፓ ዴላሬ፣ በስፔን ሱፐር ካፕ በሁለቱም ፍጻሜ ጭምር ማድሪድን አሸንፈዋል። በላሊጋውም ጭምር ያ እንደነበረ ይታወቃል። ሙሉ ለሙሉ የባርሴሎና የበላይነት ነበር አምና በሪያል ማድሪድ ላይ። እናም ፍጹም ያከብሩናል በሜዳ ላይ፣ ይህ ግልጽ ነው ብሏል። ሌላኛው ሀሳቡን ያጋራው የባርሴሎና ተጫዋች ፔድሪ ነው። በባሎንዶር ዙሪያ ነው ሀሳቡን እንዲያጋራ ጥያቄ ቀርቦለት የነበረው። በተለይም ሶስት ተጫዋቾች ቀርበውለት ነበረ። ዴምቤሌ፣ ላሚን ያማል እና ራስ ተብሎ ተጠይቆ ነበረ። አንደኛ ላሚን ያማል፣ ሁለተኛ ዴምቤሌ፣ ሶስተኛ ለእኔ ብሏል። ደረጃ ሰንጠረዡን ሲያስቀምጥ ያው የክለቡን ልጅና የሀገሩን ልጅ አስቀድመዋል። ኦስማን ዴምቤሌም በእርግጥ የቀድሞ ባርሴሎና ተጫዋች እንደነበረ ይታወቃል። ያው የዘንድሮ ባሎንዶር ነገር እየቀረበ ሲመጣም ያው በተደጋጋሚ መረጃዎች መውጣታቸው አይቀርም። እኛም ከስር ከስር እናጋራችኋለን። ላሚን ያማል ወደ ባርሴሎና ሊመጣ ሁሉ ነገር ተጠናቆም ግን በስተመጨረሻ ያልተሳካውን የኒኮ ዊሊያምስን ዝውውር በተመለከተ ሀሳቡን አጋርቷል። ከእሱ ጋር በተደጋጋሚ እናወራለን፣ ግን በስተመጨረሻም እሱ ያዋጣኛል ያለውን መንገድ መርጧል። እኔ ገና ወጣት ነኝ፣ ብዙ ነገሮችን አሁን ላይ ሀሳብ ለመስጠት እቸገራለሁ ብሏል። ነገር ግን ዋናው ነገር እሱ መደሰቱና እሱ ይጠቅመኛል ባለው ቦታ ላይ መገኘቱ ነው ብሏል። ጥብቅ ጓደኛው እንደሆነ ይታወቃል በስፔን ብሔራዊ ቡድን፣ አሁን ደግሞ በባርሴሎና ይጣመራሉ ተብሎ በዚህ ክረምት ሲጠበቅ ግን በስተመጨረሻ እንዳልተሳካ ይታወቃል። ከላሚን ያማል ጋር በተያያዘ በነገራችን ላይ በአውሮፓ አምስት ታላላቅ ሊጎች በዚህ season ስኬታማ dribble ን በማድረግ ቀዳሚ ተጫዋች ነው። በነገራችን ላይ ላሚን ያማል ሁለተኛ ካሉት ቢደመሩም አይደርሱበትም። ላሚን ያማል 18 የተሳኩ dribble ኦችን አድርጓል። ቪኒሺየስ ጁኒየር 9፣ ፍሎሪያን ቪርዝ እና ጄሬሚ ዶኩ 8 8 አላቸው። ላሚን ያማል ከሁለቱ ቪኒሺየስ ጁኒየር እና ፍሎሪያን ቪርዝ ብንደምር 17 ነው የሁለቱ፣ የላሚን ያማል ብቻውን 18 ነው እና ዘንድሮ የላሚን ያማል ብቃት በትልቁ ይጠበቃል። እሱም ጠብቁኝ ብሏል። ግን ከጅማሩ አንጻር ገና ብዙ ይቀረኛል ማለቱ ከሰሞኑ ይታወቃል። ፔድሪ በቫር መበሳጨቱን ገልጿል። ቫር በሪዮ ቫይካኖ ጨዋታ ላይ የነበሩ ሁነቶች ላይ እየተሳተፈ እንዳልነበረ ያወቅኩት ከጨዋታው በኋላ ነው። በጣም አስገርሞኛል። ላሊጋው በዚህ ነገር ላይ ትኩረት ማድረግ አለበት ብሏል። ላሚን ያማልን ጠይቄው ነበረም። አዎ ፍጹም ቅጣት ምት ነው ብሎኛል። እናም ፍጹም ቅጣት ምቱ ተገቢ እንደነበረ አውቄያለሁኝ። ነገር ግን ቫር ሜዳ ላይ እንዳልነበረ እንኳን እርግጠኛ መሆን አልቻልኩም ነበረ። ላሊጋው ይህንን የሚያክል ውድድር እንዴት ቫር ቴክኖሎጂ ተግባራዊ ሳይደረግ ለዛን ያህል ደቂቃ ያከናውኗል? እስከ 40 ደቂቃ ድረስ ቫር እንዳልነበር ይታወቃል በሚል ተችቶታል ተጫዋቹ። እንግዲህ በፔድሪ በኩል አንደኛው ከተነሳው ጉዳይ ላሊጋው ትኩረት መስጠት አለበት ውድድሩ ላይ የሚል ነው። በወቅቱ የተሰጠው ፍጹም ቅጣት ምት አጨቃጫቂ መሆኑን ቀደም ባለው መረጃችንም እኛም በመረጃችን ሰዓት በተደጋጋሚም ለእናንተ ውድ አድማጮቻችን ደርሰናችሁ እንደነበር ይታወቃል።
አዲሱ የሪያል ማድሪድ ተጫዋች ዲያን ሁይሰን ስለ አዲሱ ክለቡ ሪያል ማድሪድ ሀሳቡን አጋርቷል። በልምምድ ላይ እንደ ቪኒሺየስ ጁኒየር፣ ኪሊያን ምባፔና ሮድሪጎ ጋር አብሮ ልምምድ ማድረግ አንድ ትልቅ ጨዋታን እንደመጫወት ብሎታል ዲያን ሁይሰን። ከነሱ ጋር ልምምድ መስራት፣ ልምምድ ቦታ ላይ በተለይ በተቃራኒ ሆኖ ልምምድ መስራት ራስን ለማሻሻል በጣም ይጠቅማል ብሏል። ምንም ጥርጥር የለውም። ኪሊያን ምባፔ፣ ቪኒሺየስ ጁኒየር፣ ሮድሪጎ ጎኤዝን በተቃራኒ ሆኖ ለመፋለም ለሱ ያለው ብቸኛ ምርጫ ልምምድ ሜዳ ላይ ብቻ ነው። በጨዋታ ሰዓት የቡድን አጋራቸው ነው እና ከነሱ ጋር በልምምድ ቦታ ላይ መገኘት በራሱ አንድ ትልቅ ጨዋታን እንደማድረግ ነው እና በጣም ጠቅሞኛል ብሏል። ራሴን እንዳሻሽል ብሏል። እሱ ሪያል ማድሪድ ከመጣ በኋላ አንዳንድ በቶኒ ክሮስ የተያዙ ቁጥሮችን እየተመለከትንበት ነው። በተለይም ከ pass ጋር በተያያዘ በአምስቱም ጨዋታም የሪያል ማድሪድ ከፍተኛ ኳስ አቀባይ እሱ እንደነበረ ይታወቃል። ተከላካይ ነው፣ ግን ተጽዕኖ ካሁኑ ከፍ እያለም የመጣ ተጫዋች ሆኗል። ዲያን ሁይሰን ስለ አዲስ ቡድኑም ባነሳው ሀሳብ ዙሪያ። ኤሪክ ቴንሃግ ዋንጫ እየበሉ ሳይሆን እየተባረሩ የሚያገኟቸው የካሳ ክፍያዎች ከፍ ያሉ ናቸው። ኤሪክ ቴንሃግ በ10 ወር ውስጥ ብቻም እንደ አጠቃላይ ያገኙት የገንዘብ መጠን 19.5 ሚሊየን ፓውንድ ደርሷል። ይህን 19.5 ሚሊዮን ፓውንድ ያገኙት 14.5 ሚሊዮን ፓውንዱን ከዩናይትድ፣ 5 ሚሊዮን ፓውንዱን ደግሞ ከባየርን ሌቨርኩሰን ሰሞኑን ሲባረር ወስደውታል። በአጠቃላይ ከዩናይትድ ተባረው ባየር ሌቨርኩሰንም እስኪባረሩ ያለው የቀን ገደብ የ10 ወር ብቻ ነው። በ10 ወር ውስጥ እሳቸው ዋንጫ አግኝተው ሳይሆን ተባረው በካሳ መልክ ያገኙት ክፍያ ከፍ ያለ ሆኗል። የኤሪክ ቴንሃግ ስንብት ሰሞኑን በጣም አስገራሚ ነበር። በእርግጥ በርካቶች አልተቀበሉትም። ባየርን ሊቨርኩሰን በራሱ የቡድኑን ቁልፍ ተጫዋቾች ከ8 በላይ የሚበልጡ ተጫዋቾችን ሸጦ እንዴት አዲስ አሰልጣኝ በሁለት ጨዋታ ገምግሞ ያሰናብታል በሚል ከሰሞኑ ቅሬታም እየቀረበበት እንደነበር ይታወቃል። ዱሳን ቪላሆቪች ብዙ የተገፋ ግን አሁን በዩቬንቱስ ቁልፍ የሆነ ተጫዋች ሆኗል። በዚህም ክረምት ክለቡ ይለቃል ተብሎ ሲጠበቅ ነበር፣ ግን የክለቡ ቁልፍ ተጫዋች ሆኖ ቀጥሏል። ዱሳን ቪላሆቪች ዩቬንቱስን ከተቀላቀለ ጊዜ አንስቶ በተጠናቀቀው የ August ወር ባደረጋቸው 10 ጨዋታ በዚህ ሳምንት ካስቆጠረው ግብ ጋር 10ኛ ጎሉ ነው። በተከታታይ ዩቬንቱስ ግብ እያስቆጠረ ይገኛል። ከበርካታ የፕሪሚየር ሊግ ክለቦች ጋር ስሙ ሲያዝ ነበር። ለዩናይትድም ቀርቦ ዩናይትድ ውድቅ እንዳደረገው ይታወቃል። ይሄን አጥቂ ዩቬንቱስ ቤት ግን አሁን ጠቃሚውና ወሳኙ ተጫዋች ሆኗል። በእርግጥ ዩቬንቱስ በፊት መስመር ላይ በእሱ ላይ መተማመናቸውን ማረጋገጫ ከቅርብ ጊዜ ወዲህ የቡድኑ ቁልፍ ተጫዋች ሆኖ በቋሚነት ይፈርማል ተብሎ ሲጠበቅ የነበረው ራንደል ኮሎሙአኒ የውሰት ውሉን ሲያጠናቅቅ ለክለቡ ፓሪሰን ዠርሜን መልሶት ቶትናም እንደገዛው ይታወቃል። ለማንኛውም ዱሳን ቭላሆቪች የ August ወር በ10 ጨዋታ 10ኛ ግቡን ነው በዚህ ሳምንት አስቆጥሮ August የተጠናቀቀው። የሀገራት ግዳጅ ላይ ናቸው ተጫዋቾች። በርካታ ተጫዋቾች ጥሪ ቀርቦላቸውም ወደ የሀገሮቻቸውም እያመሩ ይገኛሉ። ከዚህ ውስጥ አንደኛው ክርስቲያኖ ሮናልዶ ነው። ከአልናስር ጋር የአንደኛ ሳምንት ጨዋታውን በድል የጀመረው ሮናልዶ አሁን ደግሞ ወደ ፖርቱጋል ብሔራዊ ቡድን አቅንቷል። 40 ዓመቱ ላይ ይገኛል። ሮናልዶ ከ40 ዓመቱ በኋላ በእርግጥ ከዚሁ ብሔራዊ ቡድን ጋር የዋንጫ ባለቤት እንደነበረ ይታወቃል። በፍጻሜ ስፔንን ድል አድርገው አሁን ደግሞ ሮናልዶ በቀጣይ ሀገሩን ለዓለም ዋንጫ ለማብቃት ብሔራዊ ቡድኑን ተቀላቅሏል። በቀጣይም በ2026 የዓለም ዋንጫ በአሜሪካ፣ ካናዳና ሜክሲኮ አስተናጋጅነትም ሲካሄድ ሀገሩን ይወክላል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ቃለ ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች እያጋራናችሁ እንገኛለን። Like፣ subscribe፣ share አድርጉን። ከተወዳጁ እንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ መረጃዎች እንሻገር። የ August ወር የፕሪሚየር ሊግ ጨዋታዎች ተደርገው ከተጠናቀቁ ወይም ደግሞ ፕሪሚየር ሊጉም 3 ሳምንት ተደርጎ ከተጠናቀቀ በኋላ እና ወሩ ከተጠናቀቀ በኋላ ሁስኮርድ የወሩን ምርጦች ይፋ አድርጓል። ሰማዮቹ በርካቶቹን በማስመረጥ ቀዳሚው ክለብ ሆኗል። አሁን ቼልሲ ምን ያህል አደገኛው ቡድን እንደሆነ ማሳያ ተደርጎም ሊወሰድ ይችላል። በግብ ጠባቂ ረገድ ቪካዮ ተመርጧል። በ4-3-3 formation ተከላካይም ዩሊያን ቲምበር የቀኝ ተመላላሽ ከአርሰናል፣ የመሃል ቀኝ ትሬቮ ቻሎባ ከቼልሲ፣ የመሃል ግራ ተከላካይ ባሌርድ ከሰንደርላንድ፣ የግራ ተመላላሽ ማርክ ኩኩሬላ ከቼልሲ፣ ሶስት የአማካይ ስፍራ ተጫዋቾች ጎንዛሌስ ከማንቸስተር ሲቲ፣ ሞይሴስ ካይሴዶ ከቼልሲ እንደዚሁም ፓኩዌታ ከዌስትሃም ዩናይትድ ሲመረጡ ሶስቱ የአጥቂ ስፍራ ተጫዋቾች በቀኝ በኩል ኩዱስ ከቶትንሃም ሆትስፐርስ፣ የግራውን ቦታ ጃክ ግሪሊሽ ከሲቲ አይደለም ከኤቨርተን ነው። እንደዚሁም 9 ቁጥር ቦታው ዦ ፔድሮ ከቼልሲ ተመርጧል። እንደ አጠቃላይ በዚህ ዝርዝር ካየን ቼልሲ አራት ተጫዋቾችን በማስመረጥ በወር ውስጥ በርካታ ተጫዋቾቹ ምርጥ የነበሩለት ብሏል። ይህ የሁስኮርድ የወሩ ምርጦች ናቸው። የእናንተን የወሩን ምርጥ ልታደርሱን ትችላላችሁ። ትላንት ምሽት በነበረው የስፖርት መረጃ ሰዓታችን በሀሳብ መስጫ ሳጥናችን ላይ እንድታቀርቡልን ከጠየቅነው ጥያቄ ውስጥም የወሩ ምርጥ ተጫዋች በፕሪሚየር ሊግ ውጭ ይፋ ሲደረግ የእናንተ የወሩ ምርጥ ማን ነበር በሚል እንደነበር ይታወቃል። ፕሪሚየር ሊጉም የወሩ ጨዋታዎች መጠናቀቃቸውን ተመልክቶ ዳሰሳ አድርጎ በተለይም ከዳኝነት ውሳኔ ጋር በተያያዘ መግለጫ ተሰጥቶበታል። አንደኛው የፕሪሚየር ሊጉ ዳኞች ማህበር ፕሬዚዳንት ያሉት የሰጡት መግለጫ ነው። እንግሊዝ ፕሪሚየር ሊግ ዳኞች ማህበር ፕሬዚዳንት የሆኑት ሃዋርድ ዌብ የወሩ ጨዋታዎች ዙሪያ አጠር ያለ ምልከታቸውን ወይም ማብራሪያቸውን ሰጥተዋል። ክሪስታል ፓላስ ከቼልሲ በነበረ ጨዋታ የተሻረው የኢብሪቼ ኢዜ ቅጣት ምት ጎል የተጠየቁት ፕሬዚዳንቱ በሕጉ መሰረት ውሳኔው ትክክል ነበር ብለዋል። በእርግጥ በርካቶችም የተስማሙበት ነው። ኢዜ ቅጣት ምት መሻሯ በፓላስ በጣም አስደናቂ ግብ አስቆጥሮ ነበረም፣ ግን ተሸራበታለች። በሌላ በኩል ፉልሃም ከቼልሲ ሲያደርጉት የነበረው ጨዋታ እንደተሻረ ይታወቃል። ግቡ ውሳኔው ስህተት እንደነበረና እሳቸውም በይፋ ፉልሃምን ይቅርታ እንደጠየቁ ይታወቃል። ያው ግቧ መጽደቅ ስለነበረባት ግን ተሽራ ቼልሲ ጨዋታውን 2-0 በሆነ ውጤት እንዳሸነፈ ይታወቃል። ሌላኛው ትልቅ አከራካሪ የነበረው የአንቶኒ ጎርደን ቨርጅል ቫንዳይክ ላይ ጥፋት ሰርቶ የኒውካስል ዩናይትድ ከሊቨርፑል በቀጥታ በቀይ ካርድ የወጣበትና በስተመጨረሻ በሪዮ ንጉማ ግብ ሊቨርፑል ድል ያደረገበት ጨዋታ ነበረም። አንቶኒ ጎርደን ቨርጅል ቫንዳይክ ላይ የሰራው ጥፋትም ትክክለኛ ውሳኔና ቀይ ካርዱ ያሰጣል ብለዋል። ፕሪሚየር ሊጉ ዘንድሮ ከ3.59 ቢሊየን ዩሮ በላይ ወጪ አድርጓል። በእርግጥ ስፔን፣ ጣሊያን፣ ፍራንስ፣ ቡንደስሊጋ ብንደምር አይደርሱበትም። ስለዚህ የሳውዲ ፕሮ ሊግንም አክለን እነኚህ በአጠቃላይ ሲደመሩ ወይም ደግሞ እነኚህ አምስት ሊጎች ተደምረው 3.64 ቢሊየን ዩሮ ነው ወጪ ያደረጉት። Almost ይሄም ቢታይ በጣም በጥቂት ቁጥር ነው ፕሪሚየር ሊጉ የሚበለጠው። እነኚህ አምስት ሊጎች ተደምረው በተናጠል የሚታሰብ አይደለም። ቀሪዎቹ ከአምስቱ የአውሮፓ ታላላቅ ሊጎች ፕሪሚየር ሊጉን ቀንሰን የቀሩት አራቱን ብንደምርም ለእንግሊዝ ፕሪሚየር ሊግ አይቀርቡም። ፕሪሚየር ሊጉ ዘንድሮ ውድ ወጪ እንዳወጣ ይታወቃል። ዘንድሮ ግን ክለቦቻችሁም በዚህ ወጪ መሰረት ባወጡት ወጪ እና ባመጡት ተጫዋች ጥራት ፕሪሚየር ሊጉ የሚደፈር ይመስላችኋል ወይ? ምልከታችሁን አድርሱን። በክረምት የዝውውር መስኮት የሰንደርላንድ ጉዞም አስገርሞናል። 141.4 ሚሊዮን ፓውንድ ወጪ አድርገው ተጫዋች አስፈርመዋል። ይሄ ለየት የሚያደርገው አንድ ነገር አለ። እጥፍ ነው ከማካላችሁን ከአውሮፓ ሻምፒዮንስ ሊግ ከባለ ክብሩ ፓሪሰን ዠርሜን 2 እጥፍ ወጪ አውጥቷል። አዳጊው ሰንደርላንድ ለፕሪሚየር ሊጉ ሌላ ጥንካሬ ማሳያ ተደርጎ ሊወሰድ ይችላል። በእርግጥ የሰንደርላንድ ያ ሁሉ ተጫዋችን ማስፈረም ቡድኑን ይጠቅማል አይጠቅምም የሚለውን በጊዜ ሂደት እየገመገምነው እንመጣለን። ቢያንስ ግን ጅማሯቸው በጣም ጥሩ የሚባል ነው። ለማንኛውም ሰንደርላንድ በዚህ ክረምት ከአውሮፓ ሻምፒዮኑ ፓሪሰን ዠርሜን በላይ ወጪ አውጥቷል። ክሪስታል ፓላሶች አንድ ተጫዋች እንዳስፈረሙ ይታወቃል፣ ክሪስተንስ ኡቹዌን። ይህ ተጫዋች በነገራችን ላይ በአንድ ዓመት ጊዜ ውስጥ እድገቱ በጣም አስገራሚ ነው። በ3 ዓመት ውስጥ ደግሞ እንዳጠቃላይ የፕሪሚየር ሊግ ተጫዋች የሆነው ከናይጄሪያ ሊግ ተነስቶ ነው። ናይጄሪያ ውስጥ በአማተር ሊግ የሚጫወት ተጫዋች ነበር። በ3 ዓመት ውስጥ ግን ፕሪሚየር ሊግ ደርሷል። July 2023 ላይ ለሲቲዋህ ለተባለ የስፔን ሶስተኛ ቡድን ፈረመ። ከዛ በአመቱ በ21 ዓመቱ ላይ ማለት ነው ወይም ደግሞ አምና ለሄታፌ ፈረመ። ዘንድሮ ለክሪስታል ፓላስ ፈረመ፣ ለኤፍኤ ካፕ አሸናፊዎቹ። የተጫዋቹ እድገት በርካቶችንም አስደንቋል። እዛው ኤቨርተን እንቆይ። ኢሊያም ንዴ አነጋጋሪው ተጫዋች ነው። የአዲሱ ስቴዲየማቸውም የመጀመሪያ ግብ አስቆጣሪ፣ የጉዲሰን ፓርኩም የመጨረሻ ግብ አስቆጣሪ እሱ እንደነበረ ይታወቃል። ታዲያ ኢሊያም ንዴ 47 ሚሊዮን ዩሮ ቀርቦለት ነበረ። ከኢንተር ሚላን ነው የገንዘብ የቀረበው። ወዲያው ነበረ ኤቨርተኖች ጥያቄውን ውድቅ ያደረጉትና ተጫዋቹ በዚህ ክረምት ክለቡን እንደማይለቅ ያሳወቋቸው እንጂ በኢንተር በኩል ተጫዋቹን የግላቸው የማድረግ ፍላጎት ነበራቸው። የተጫዋቹ ምላሽ ባይታወቅም እንደ ዘ አትሌቲክ ዘገባ ከሆነ ግን ኤቨርተን 47 ሚሊዮን ዩሮን ውድቅ አድርጎታል። ሉካስ ፓኩዌታ በዚህ ዓመት ሲጠበቅ የነበረው አንደኛው ከስፖርታዊ ውርርድ ጋር በተያያዘ ከእግር ኳስ ዓለም የነ ፖግባ አይነት ቅጣት ይጠብቋል ተብሎ ሲጠበቅ ነበር። በስተመጨረሻም ግን ነፃ ተብሎ እንግዲህ ክሱ ተቋርጦለታል። ይሁን እንጂ ሉካስ ፓኬታም ተጽዕኖ ከባድ እንደነበር አልተሸሸገም። አሁን ደግሞ ሉካስ ፓኬታ ቅጣት ተጥሎበታል። ቅጣቱ ታዲያ ይሄንን ከስፖርታዊ ውርርድ ጋር በተያያዘ በነበረው ክስ ነፃ ቢባልም የገንዘብ ቅጣቱ የተላለፈበት ፓኬታ ምርመራ ሲጀመር ለመርማሪዎች መረጃ ለመስጠት ባለመተባበሩና ስልክ ባለማንሳቱ 150 ሺህ ፓውንድ ቅጣት ተጥሎበታል። ነገር ግን ሊጣልበት ከነበረው ቅጣት አንጻር ካሰብነው ይህ ለሱ በጣም ቀላሉ ነው። ግን ደግሞ ትልቅ ክለቦችን ሊቀላቀል ከመጨረሻ ምዕራፍ ደርሶ በዛ ስፖርታዊ ውርርድ ክስ ምክንያት ቀርቶበታል። አንደኛው ከዌስትሃም ወደ ማንቸስተር ሲቲ ሊያደርገው የነበረው ዝውውር እንደነበረ ይታወቃል። ለማንኛውም 150 ሺህ ፓውንድ ቅጣት ተጥሎበታል። ከዚህ ውርርድ ጋር በተያያዘ መረጃ ባለመስጠትና ስልክ ባለማንሳት። ቶትናም ሆትስፐርስ በክረምት ሶስት ፈራሚዎች አሉት። ከ Big Six ክለቦች አንደኛው ቶትንሃም ነው። በክረምቱ እንደ ኩዱስ፣ ዣቬ ሲሞንስ፣ ራንዳል ኮሎ ሙአኒን አምጥቷል። More ያው የፊት መስመር የማጥቃት ባህሪ ያላቸው ተጫዋቾች ናቸው። አንዱን ነጥለን ለዛሬ መረጃ ክፍል አካል እናድርገው። ዣቪ ሲሞንስ ያለፉት 3 ዓመታት የነበረውን ጉዞ እናንሳ። 2022/23 ኤርዲቪዜ ነበረ። ያ ማለት ወደ ፓሪሰን ዠርሜን ያቀናበት ዓመት ነበር። 19 ግብና 8 assist ነበረው። 34 ጨዋታዎችን አድርጓል። ከዛ በኋላ በውሰት በአርቢ ሌፕዚግ የ2023/24 የውድድር ዓመቱ 8 ግብና 11 assist በ32 ጨዋታ፣ በቋሚነት በፈረመበት ዓመት ደግሞ በ2024/25 10 ግብና 7 assist ነበረው። እንደ አጠቃላይ ቁጥሮቹን ካየነው መጥፎ የሚባሉ አይደለም፣ ግን ፕሪሚየር ሊጉን ተላምዶ የቶማስ ፍራንክን ቡድን ክፍተቶች የሚሞላ ተጫዋች ነው የሚለው ደግሞ በቀጣይ ይጠበቃል። ያው እነ መሐመድ ኩዱስ አስቀድሞም ጨዋታ እያደረጉ የፕሪሚየር ሊግ ልምድ ነበራቸው። ስለዚህ ዣቪ ሲሞንስ እና ራንዳል ኮሎሙአኒ ከረፍት በኋላ ይጠበቃሉ። ጃክ ግሪሊሽ ኤቨርተንን ከተቀላቀለ በኋላ አነጋጋሪው ተጫዋች እንደሆነ ይታወቃል። በፕሪሚየር ሊጉ ብዙ የግብ አስተዋጽኦ ያላቸውን ተጫዋቾች ብንደምር የጃክ ግሪሊሽ ብቻ በ assist አራት ደርሷል። ከዦ ፔድሮ የቼልሲው አጥቂ እኩል ሆኗል። አሁን ግሪሊሽን ለየት የሚያደርገው በሲቲ ተገፍቶ የመጣ ተጫዋች ሆኖ በኤቨርተን ደማቅ ጊዜ ለማሳለፉ ነው። ከዛ ውጪ ዩሊያን ቲምበር ተከላካይ ነው፣ ግን ሶስት የግብ አስተዋጽኦ አለው። እንደ አጠቃላይ ከሶስተኛ እስከ 10ኛ ያሉት ሶስት የግብ አስተዋጽኦ አላቸው። ዩሊያን ቲምበር፣ ሪካርዶ ካላፊዮሪ፣ ሁጎ ኤኪቲኬ፣ ሪቻርልሰን እንዲሁም ኤርሊንግ ብሮት ሃላንድ፣ ኤንዞ ፈርናንዴዝ፣ ጆርዳን አንቶኒ የበርንሌ ተጫዋች ነው። እንደዚሁም ኮዲ ጋክፖ 3 3 አላቸው። በጣም አስገራሚው የጃክ ግሪሊሽ አራት መድረስ፣ በሲቲ ተገፍቶ ብቃቱ ከፍ ማለትና የአርሰናሎቹ ተከላካይ ጁሊያን ቲምበር እና ሪካርዶ ካላፊዮሪ የእነሱም ቁጥር እጅግ በጣም አስደናቂ የሚባለው በግብ አስተዋጽኦም። August ወር ተጠናቆ September ተጀምሯል። ከሀገራት ጨዋታ በኋላ ሊጎች ይመለሳሉ። የሲቲው አማካይ ኢልካይ ጉንዶጋን ያው ስንብቱን በተመለከተም ሲቲዎች መግለጫ ሰጥተዋል። በሲቲ በኩል እጃችን ላይ የደረሰው አጠር ያለው መግለጫቸው ነው፣ ግን ተጨማሪ መግለጫ ይወጡበታል ተብሎ ይታሰባል። ሲቲ ያው ኢልካይ ጉንዶጋን ጋላታሳራይን መቀላቀሉን ይፋ አድርገዋል፣ ወይም ሲቲን ለቆ ወደ ጋላታሳራይ ማምራቱን አረጋግጠዋል። እሱም የጀርመናዊ ማለት ሜዳ ተመላላሽ ኢልካይ ጉንዶጋን ከማንቸስተር ሲቲ ለቆ ለጋላታሳራይ ፊርማውን ማኖሩም ተረጋግጧል። 4.5 ሚሊዮን ዩሮ የሚያስገኝለት የ2 ዓመት ውል ነው የፈረመው በዓመት። ጉንዶጋን ከማንቸስተር ሲቲ በተሰናበተበት መልእክቱ ክለቡን የለቀኩት የእግር ኳስ በበቂ ሁኔታ መጫወት ስለምፈልግ መሆኑን ግልጽ ማድረግ እፈልጋለሁ ብሏል። አክሎም ሌላው ለመልቀቄ ምክንያት የምወደውን የልጅነት ክለቤን እና ለእኔ ትልቅ ቦታ ያለውን ሀገር ለመቀላቀል ሲል ማንቸስተር ሲቲ አዲስ ጅማሮ ይፈልጋል። ይህንን እረዳለሁ፣ አከብራለሁ። ነገር ግን ክለቡ ለበርካታ ዓመታት ያደረገልኝን ነገር በፍጹም አልረሳም። ሲቲ ባለውለታዬ ነው። መልካም ሁሉ ይግጠማቸው ብሏል ኢልካይ ጉንዶጋን ከፊርማው በኋላ። ሮናልዶና ሜሲ ጋር አንድ ልዩነት አለ ይላል ሮድሪ ነው የሚለው የሲቲው ተጫዋች፣ አማካይ ስፍራ ተጫዋች። ምክንያቱን እንነግራችኋለን በዚህ መረጃ ሰዓት ያነሳንበትን።
ሮናልዶና ሜሲ ጋር ልዩነት አለም ይላል። ሮናልዶ ሳጥን ውስጥ ሲሆን ምን ማድረግ እንደሚችል ስለምናውቅ ፈርተን ነበር ካለ በኋላ ከሜሲ ጋር ስንፋለም ደግሞ በማንኛውም የሜዳ ክፍል ላይ ሆኖ ምንም ነገር ማድረግ ስለሚንችል እንፈራው ነበር ብሏል ሮድሪ ስለ ሜሲና ሮናልዶ ሲናገር። ከሰሞኑ የሲቲ ተደጋጋሚ ሽንፈት ሲነሳና ከጋዜጠኞች ጥያቄ ሲቀርብለት እኔ እኮ ሜሲ አይደለሁም፣ ቡድኑ ነው እንጂ የሚያሸንፈው፣ ከጉዳት ተመልሼ ቡድኑ እንዲያሸንፍ ማደርግ እኔ ሜሲ አይደለሁም ማለቱ ይታወቃል። በቼልሲ በኩል የታሪክ ጆርጅ ዝውውር ተቋርጦ ወደ ቼልሲ መመለሱ ይታወቃል። የፉልሃሙ ዝውውር ተቋርጦ በርካታ ቼልሲውያን ደስተኛ ነበሩ። በተለይም በሀሳብ መስጫ ሳጥናችን ላይ ያንን ተመልክተናል። ታሪክ ጆርጅ ግን ደስተኛ አይደለም። በነገራችን ላይ ዝውውሩ የተቋረጠበት ምክንያት ይፋ ተደርጓል። ሰዓት ማለቁን ተከትሎ ነው የዝውውር ስራው ሳይጠናቀቅ። ታሪክ ጆርጅ በዚህም ደስተኛ አይደለም ተብሏል። ምክንያቱም እሱ ይህንን እድል መጠቀም ይፈልግ ነበር ራሱን ለማሳየት፣ ከመጫወቻ ደቂቃ ጋር በተያያዘም እንደሆነ ይታወቃል ቼልሲን የለቀቀውና በዚህ ምክንያት ተጫዋቹ ብስጭት ውስጥ መግባቱ ተረጋግጧል። በተለይም የወረቀት ስራዎቹ በጣም መዘግየታቸውም አንዱ ለዝውውሩ መቅረት ምክንያት ነበረ። ለማንኛውም በርካታ ቼልሲዋን እንዲህ አይነት ታዳጊን መሸጥ የለብንም ቢሉም እሱ ግን የመጫወቻ ደቂቃ ያስፈልገኛል ብሎ ሊያደርገው የነበረው ዝውውር መቋረጡ አበሳጭቶታል። የሊያም ዴላፕ ጉዳትን ተከትሎ ጃክሰን ከባየር ሙኒክ እንዲመለስ ጥያቄ ቀርቦለት ነበረ። ነገር ግን ተጫዋቹ ያንን ጥያቄ ወዲያው ነበረ ውድቅ ያደረገው። ፋብሪዚዮ ሮማኖ ስለ ጉዳዩ ያነሳል። ጃክሰን ወዲያው ነበረም ጥያቄውን ውድቅ ያደረገው። ከዚህ በኋላ ዳግም ለቼልሲ መጫወት አልፈልግም ነበር ያለው። እናም በመልእክቱም ለቼልሲ ትልቅ ክብር አለኝ፣ ነገር ግን ይሄንን ለቼልሲ ያለኝን ግንኙነት በመጥፎ ሁኔታ እንዲቋጭ አልፈልግም። ስለዚህ ግልጽ ማድረግ የምፈልገው ነገር በእኔና በቼልሲ መካከል ያለው ነገር ስለተቋረጠ አሁን በስፖርታዊ ጉዳዮች ልብ ያለው እዚህ ነውና በፍጹም አልመለስም ነው ያላቸው ብሏል ቃል በቃል። በወቅቱ በእርግጥ የባየር ሙኒኩም ዳይሬክተር ኢብሪል የተጫዋቹን ፍላጎት ካየነ በኋላ እንደምናገኘው እርግጠኛ ነበርን፣ ድርድሩን አጠናክረን ቀጥለን ተሳክቷል ብለዋል። ጃክሰን ድልድሉን ሳይ ለንደን ውስጥ ነበርኩ፣ አስደሳች ጨዋታ ይሆናል ብሏል። ባየር ሙኒክ ከቼልሲ ይፋለማሉ። እሱ የቼልሲ ተጫዋች እያለ ነበረ ዕጣ ድልድሉ የወጣው። አሁን የባየር ሙኒክ ተጫዋች ሆኗል። ስለዚህ ሊፋለመው የነበረውን ቡድን በቼልሲ መለያ አሁን የቼልሲን መለያ ቀይሮ በባየር ሙኒክ መለያ ራሱ ቼልሲን የሚፋለመው ይሆናል። የትሬቮር ቻሎባን ጉዳይ በተመለከተ ከ January ጀምሮ ከጉዳት ተመልሶ ለቡድኑ ጨዋታ እያደረገ ይገኛል። በእርግጥ ከውሰት ውልም ከተመለሰ በኋላ ተጫዋቹ እንዳጠቃላይ ጥሩ ነገርን እያሳየ ይገኛል። ጥሩ ነገርን አሳይቷል ብለዋል። እሳቸውም ዳግም ወደኛ ከመጣ በኋላ አሁንም አምና ላገኘናቸው ስኬቶቻችን ተጠቃሽ ነው ብለዋል። በክለቦች ዓለም ዋንጫና በኮንፈረንስ ሊግ ወሳኙ ተጫዋቻችን እሱ ነበር ብለዋል። እሳቸውም ማሬስካም አድንቀውታል። ትሬቮር ቻሎባም በሜዳ ላይ በየቀኑ መሻሻል ያስፈልጋል። እያንዳንዱ ተጫዋች consistency ና ወጥ ብቃት ማሳየት አለበት። እንዳጠቃላይ ያ ሲሆን ቡድን ውስጥ ትልቅ ነገር ይፈጠራል። እኔም ለቡድኔ በወጥነት ለመጫወት ጥረት አደርጋለሁ። ከሳምንት ሳምንት መሻሻል አለብኝ። ዋነኛ ስራዬም እሱ ነው ሲል ተደምጧል። የአሌሃንድሮ ጋርናቾ ዝውውር በዚህ ክረምት ተጠቃሽ ነበረ። ከዩናይትድ ወደ ቼልሲ ያደረገው ዝውውር አሌሃንድሮ ጋርናቾም ከሊዮኔል አንድሬስ ሜሲ ጋር ተነጋግረው እንደነበረ ተናግሯል። በዝውውሩ ላይ በተለይም አሌሃንድሮ ጋርናቾም ሲያጋራ መልእክቱን በዝውውሩ ጉዳይ ላይ ሊዮኔል አንድሬስ ሜሲን አነጋግሬው ነበረም። ቼልሲ እየፈለገ ነበር፣ ወደ ቼልሲ እንዲሄድም መክሮኛል ወይም ምክር አጋርቶኛል ብሏል አሌሃንድሮ ጋርናቾ። እንደሚታወቀው በዩናይትድ ቤት ሩበን አሞሪም እቅዳቸው አካል እንዳልሆነ ካረጋገጡ በኋላ መዳረሻው ሲጠበቅ ነበር። በርካታ ክለቦች ከሳውዲም ከአውሮፓም ጥያቄ አቅርበውለት እሱ ግን ቼልሲን ብቻ ማለቱ ተከትሎ የትኛውንም ክለብ አልቀላቀልም፣ በዩናይትድ ቆያለሁ ማለቱ ይታወቃል። የሜሲ ምክርም እንደነበረበት አረጋግጧል። በስተመጨረሻም በ40 ሚሊዮን ፓውንድ ቼልሲ እንደተቀላቀለ ይታወቃል። አሌክሳንደር አይሳክ የሊቨርፑል ተጫዋች እንደሆነ ይታወቃል። የሀገሩ ልጅ ደግሞ ቪክተር ዮኬሬሽ የአርሰናል ተጫዋች ሆኗል። ሁለቱም በአዲሱ ዓመት ለአዲስ ክለብ እየተጫወቱ ለመጀመሪያ ጊዜ በሀገራቸው ተገናኝቷል። ለሀገራቸው ግዳጅ ለመፈጸም ስዊድን የፊት መስመር ተጫዋች ቪክተር ዮኬሬሽ ለአሌክሳንደር አይሳክ የደስታ መልእክት ልኬለታለሁ ብሏል። ስለ ዝውውሩ ሁኔታው በትክክል ስለማላውቅ ብዙ መናገር አልችልም፣ ነገር ግን አይሳክን እንኳን ደስ አለህ ብየዋለሁ ብሏል ቪክተር ዮኬሬሽ። አክሎም በክለቡ የማይፈለግ ተጫዋች ቢሆን ሁሉም በተቃራኒ ይሆን ነበር። ምንም ምንም አቅም አይኖረውም፣ ክለብ የፈለገውን ማድረግ ይችላል ሲልም ተደምጧል። ቪክተር ዮኬሬሽ እንደ አሌክሳንደር አይሳክ ሁሉ ክለቡን ለመልቀቅ መስማማት ተቸግሮ እንደነበረ የሚታወስ ነው። ከዚህ ጉዳይ ጋር በተያያዘ በአርሰናል መረጃ እንመለስበታለን። ነገር ግን ኢሳክና አሁን ቪክተር ዮኬሬሽ በስዊድን ብሔራዊ ቡድን ይገኛሉ። በጨዋታ ደረጃ ለጥቂት ነው የተሸዋወዱት። ኢሳክ ቀድሞ ፈርሞ ቢሆን ኖሮ ቪክተር ዮኬሬሽ አርሰናልን ወክሎ፣ ኢሳክ ሊቨርፑልን ወክሎ በሳምንቱ መጨረሻ በተቃራኒ የሚፋለሙበት እድል ነበረም። ግን በቀጣይ ጨዋታ በኤምሬትስ ላይ በተቃራኒ የሚፋለሙ ይሆናል። ጄሚ ካራገር ትላንትና ሩበን አሞሪም ያልተባረረው ቆንጆ ስለሆነ ነው ብሎ አነጋጋሪ መግለጫ ሰጥቶ መወያያ ነበረ በቃል ስፖርት ዩቲዩብ ቻናል በሀሳብ መስጫ ሳጥናችን ላይ። ስለ ሊቨርፑልስ ምን አለ ብላችሁን ነበረም። የቀድሞ የሊቨርፑል ሰው ስለ ሊቨርፑል ደግሞ ሀሳቡን አጋርቷል። ጄሚ ካራገር ሊቨርፑል አሌክሳንደር አይሳክን ካስፈረመ በኋላ በሊቨርፑል አሁን ጋላክቲኮ ተመስርቷል ብሏል። ፊት መስመሩ ጥራቱ ልዩ ነው ብሏል። ምንም ጥያቄ የለውም። የሊቨርፑል ፊት መስመር ጥራት አለው። የስም ዝና ብቻ አይደለም፣ ቁጥራቸውም ያንን ነው የሚያሳየው። የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ሳላ እዛው አለ፣ ኢሳክ መጥቷል አሁን። ከዛ በተረፈ ደግሞ ፍሎሪያን ቪርዝ በጀርመን፣ ሁጎ ኤኪቲኬ በአይንትራክት ፍራንክፈርት በዛው በጀርመን ያላቸው ቁጥር በራሱ ይናገራል። ጄሚ ካራገር አሁን ጋላክቲኮን ገንብተናል ብለዋል። በኢሳክ ጉዳይ ውድ ቤተሰቦቻችን ኢሳክን ለማስፈረም ቼልሲ ጠይቆ እንደነበረ ይታወቃል። ነገር ግን ምርጫው ሊቨርፑል ብቻ ስለነበረ ነው ጥያቄ ውድቅ የተደረገው። ከዛ ውጪ ሊቨርፑል የኢፕስዊቹን sporting director ጋሪ ፕሮፐርትን የሊቨርፑል የተጫዋቾች የውሰት ኃላፊ አድርገው ሾሟል። ፕሮፐርት ኢፕስዊች ወደ ፕሪሚየር ሊጉ እንዲያድግ ቁልፍ ሚና ከነበራቸውም ሰዎች ውስጥ ይጠቀሳል። Sporting director ኣቸውም ነበር። አሁን ደግሞ የውሰት ውል ኃላፊ ሆነው በሊቨርፑል በትላንትናው ዕለት ሹመት ተረክበዋል። በቡድን ዜና በፕሪሚየር ሊግ በአንድ ወሩ መጠናቀቅ በኋላ በፕሪሚየር ሊግ ብዙ foul የተሰራባቸው ተጫዋቾች ይፋ ተደርጓል። በዚህም ኮዲ ጋክፖ 10 ጥፋት ተፈጽሞበታል። አደገኛው ተጫዋች እንደነበረ ማሳያ ነው። ጃክ ግሪሊሽ እና ዦ ጎሜዝ 9-9፣ ከዛ አሌክስ ስኮት፣ ሃኒባል ሙጂብ እያለ ይቀጥላል እስከ 10ኛ ደረጃ ያለውን ማለት ነው። ግን ኮዲ ጋክፖ በፕሪሚየር ሊጉ በርካታ ጥፋት የተፈጸመበት ተጫዋች ሆኗል። ቨርጅል ቫንዳይክም በሁለት ቁጥሮች በፕሪሚየር ሊጉ ቀዳሚ ሆኖ አጠናቋል። የመጀመሪያው አየር ላይ ኳስ ነው። በእርግጥ ከዩናይትዱ ማቲያስ ዴላይት እኩል 17 17 የአየር ላይ ኳሶችን አሸንፈዋል። ቀዳሚ ያደርጋቸዋል ቨርጅል ቫንዳይክና ማቲያስ ዴላይትን። ከዛ ቤቶ፣ ኢገር ቲያጎ፣ ጀምስ ታርኮውስኪ፣ ዲያን በርን፣ ማክሲሚያን ላክሮክስ እንደዚሁም ሴፍ ቫንደ በርግ፣ ጆክ ኦብሪያን እንዲሁም ሮድሪጎ ሙኒዝ እያለ ይቀጥላል። ግን ሁለት ተጫዋቾች ቀዳሚ ናቸው። እዛው ቨርጅል ቫንዳይክ ላይ እንቆይና ቨርጅል ቫንዳይክ በፕሪሚየር ሊጉ በርካታ ኳሶችን ከግብ ክልሉን በማራቅ ቀዳሚ ተጫዋች ነው። በእርግጥ ቁጥሩ ለእሱን ያግን ነው እንጂ ሊቨርፑልን ግን አደጋ ውስጥ እንዳለ ማሳያ ነው። ምክንያቱም ብዙ ጥቃት እየደረሰበት ሲሆን ነው የሚያጸዳቸውም ኳሶች የሚበዛው። ቨርጅል ቫንዳይክ 34 ቀዳሚ ነው። ከሁለተኛ ካለውም ሴኒስ የበርንማውዙ ተጫዋች በአራት ይልቃል፣ 30 ነው ያለው። ሴፕ ቫንደ በርግም 29 ያለው የብሬንትፎርዱ ቫንዳይክ በዚህም ረገድ ቀዳሚ ቁጥር አለው። እዛው ሊቨርፑል እንቆይና አንድ ሰው እናንሳ። ዲዬጎ ጆታ ከቅርብ ወራት በፊት ነበረ በመኪና አደጋ ሕይወቱ ያለፈው። ያውም ወደ ሊቨርፑል እየተጓዘ በነበረበት ሰዓት፣ ሊቨርፑል መጥቶ ከቡድኑ ጋር ልምምድ ሊያደርግ እየመጣ በነበረበት ሰዓት በመኪና አደጋ ከወንድሙ አንድሬ ሲልቫ ጋር ሕይወቱ ማለፉ ይታወቃል። በዚህ ክረምት ትልቁ ዜና ነበረ የዲዬጎ ጆታ ህልፈት ህይወት። ከዚህ ጋር በተያያዘም እንግዲህ በርካታ አካላት ዲዬጎ ጆታን ሲያስቡ ነበረ። እንደ ቡድን ሊቨርፑል ብዙ ነገር አድርጓል። የቀድሞ ክለቡ ወልቭስም ይጠቀሳል። ፕሪሚየር ሊጉ official ያስቦታል ተጫዋቹን። ሩበን ኔቬሽ ደግሞ በተለየ መንገድ ነው የቀድሞውን የሊቨርፑል ተጫዋች ዲዬጎ ጆታን የቅርብ ጓደኛ የነበረው ሩበን ኔቬዝ እግሩ ላይ ተነቅሶታል። አብረው በፖርቱጋል ሳሉ ደስታቸውን ሲገልጹ የነበረውን ምስል በእግሩ ላይ መነቀሱን ይፋ አድርጎታል። ሶል ካምቤል የቀድሞ የአርሰናል ተጫዋች አርሰናል ጠንካራ ተከላካይ መስመር ተጫዋች እያሉት እንዴት ክርስቲያን ሞስኬራን አይነት ተከላካይ ያስፈርማል ተብሎ መነገሩ ሰምቻለሁ፣ ግን ይሄ ትክክለኛ ፊርማ ነው ብሏል። ይህ የሞሽኬራ ዝውውር በክረምት አርሰናል ካስፈረማቸው ምርጥ ዝውውሮች አንዱ ነው። ይህ ዝውውር ለአርሰናል ተጨማሪ ተከላካይ ምን ያደርጋል የሚሉ ሰዎች የሞስኬራ ዝውውር ትክክልና ልጁ ምን ያህል ብቃት እንዳለው በቅርቡ ይረዱታል። ለእኔ አርሰናል ሞስኬራን ያስፈረመበት ውሳኔ ትክክለኛ ውሳኔ ነው። ብቃቱም ለክለቡ የሚሰጠው ጥቅም በቅርቡ በሚገባ ታይታላቸው ብሏል። በእርግጥ ሚኬል አርቴታ ፈጣሪንም ጭምር አመስግኗል በክርስቲያን ሞስኬራ ዝውውር። ምክንያቱም ልክ ሳሊባ በሊቨርፑል ጨዋታ ተጎድቶ ሲወጣ እሱን እንዳስገቡት ይታወቃል። ከጨዋታውም በኋላ ሞስኬራን ስላስፈረመን ፈጣሪ ይመስገን ብለው ነበረና የሶል ካምቤልም ሀሳብ ዝውውሩ ጠቃሚ ነው የሚል ነበር። ዋልኮት በዚህ የውድድር ዓመት ማርቲኔሊና ማዱኬ እስካሁን ስላላቸው እንቅስቃሴ ተጠይቆ ነበረ። ማዱኬ በጣም ድንቅና ጥሩ ተጫዋች ነው። ነገሮችን ከመጠን በላይ እያሰበ ከነበረው ማርቲኔሊ ጋር ያለውም ልዩነት ይህ ነው ብሏል። ማርቲኔሊ ብዙ ጊዜ ከሚነሳበት ጥያቄ ውስጥ ሳጥን ውስጥ ያሉ ተጫዋቾችን ቀና ብሎ አያይም፣ የመጨረሻ ኳሱ ጥሩ አይደለም በሚል ይተች ነበረ። አሁን ማዱኬ ደግሞ ከዚህ በተቃራኒው ሳጥን ውስጥ ያሉ ተጫዋቾችን ፈልጎ በማግኘትና በፍጥነቱ ወደር የለሽ ሆኗል። ቲዮ ዋልኮትም አሁን ለአርሰናል በቋሚ 11 ውስጥ ቀዳሚ ሆኖ ማን ይጀምር በሚለው ጉዳይ ላይ ሀሳቡንም ሲያጋራ ቀዳሚ መሆን ያለበት ማዱኬ ነው ብሏል። ምናልባት ከ3 ሳምንት የፕሪሚየር ሊግ ጨዋታ በኋላ የአርሰናል ደጋፊዎች በቦታው ላይ ማዱኬን መጠቀም ይሻላል ወይንስ ነባሩ ማርቲኔሊና ትሮሳርድ የተሻሉ ናቸው ብላችሁ ታስባላችሁ? የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። ወደ ዮኬሬስ ጉዳይ እንመለስ። በኢሳክም ጉዳይ በእርግጥ አንስቶታል። ቪክተር ዮኬሬስ በዝውውሮች ወቅት ስላሉ የተጫዋቾች ሀያልነት ተጠይቆ ነበረ። ክለቡ ነው ከፍተኛ ኃይል ያለው የሚመስለኝ። አንድ ተጫዋች በክለብ ውስጥ የማይፈለግ ከሆነም ሙሉ ለሙሉ ተቃራኒ ነው ብዬ አስባለሁ እና ምንም አይነት ኃይል የለውም። ተጫዋቹ ሳይፈለግ ሲቀር ክለቡ ያባረዋል። ተጫዋቹ ለክለቡ ሲፈለግና ተጫዋቹ ደግሞ ክለቡ መልቀቅ ሲፈልግ ክለቡ አይለቀውም። ይህ ከሆነ ኃይል ያለው በክለቡ ነው እንጂ በተጫዋቹ እጅ አይደለም። ክለቡ በተጫዋቹ ላይ የፈለገውን ማድረግ እንግዲህ ይችላል። ሲፈልግ ያባረዋል። ተጫዋቹ ምርጥ ሲሆን ደግሞ አልለቀህም ይለዋል ብሏል። ያው ኢሳክም ቪክተር ዮኬሬስክም በአንድ አይነት ሀዲድ ውስጥ አልፈው የስዊድን ሀገሩ የስዊድናውያን ፈተና ገጥሟቸው ነበረ በዚህ የዝውውር መስኮት። በስተመጨረሻም ዮኬሬስክም ተሳክቶለት ወደ አርሰናል፣ ኢሳክም ተሳክቶለት ወደ ሊቨርፑል ከሄዱ በኋላ አሁን ለብሔራዊ ግዳጅ በአንድ ላይ በስዊድን እንዳሉ ይታወቃል። ባየር ሙኒክን አልቀበልም ብዬ ነው ሪያል ቤቲስ የፈረምኩት ብሏል አንቶኒ። ብራዚል የፊት መስመር ተጫዋች አንቶኒ ዩናይትድ እያለ በበርካታ ክለቦች ሲፈለግ እንደነበረ አረጋግጧል። አንቶኒ በንግግሩ ወቅት ሪያል ቤቲስን ለመቀላቀል ባየር ሙኒክ ያቀረበልኝን ጥያቄ ሁላ ውድቅ አድርጌያለሁ ብሏል። ባየር ሙኒክ ጥያቄ አቅርቦልኝ ለሪያል ቤቲስ ቃሌን እንደሰጠው ነግሬያቸው ውሳኔውን አረጋግጫለሁ ብሏል። ማንቸስተር ከ40 ቀናት በላይም ሆቴል ውስጥ ቆይቻለሁ፣ ብቻዬን ልምምድ ሰርቻለሁ፣ በጣም ከባድ ነበር ያለው አንቶኒ ማንቸስተር ዩናይትድ ውስጥ የአየር ንብረቱ ተስማሚ አይደለም፣ በጣም ቀዝቃዛ ነው፣ እዚህ ስፔን የተሻለ ነው ብሏል። ሪያል ቤቲስን ብቻ ነበር መቀላቀል የፈለግኩት። ሪያል ቤቲስ የመጀመሪያ ምርጫ መሆኑ ሁሉም ሰው ያውቃል። በአያክስ ጥሩ ስሜት ነበር የሚሰማኝ። በሪያል ቤቲስ ግን ደጋፊዎች ትልቅ ፍቅር ያላቸውም። እናም ዩናይትድ ሳለው የባየር ሙኒክን ጥያቄ ውድቅ አድርጌ ነው ሪያል ቤቲስን የተቀላቀልኩት ብሏል። ዩናይትድ 25 ሚሊዮን ዩሮ ከዚህ ዝውውር እንዳገኘ ይታወቃል። የሰሞኑ አጀንዳ ግሪምስቢ ተገቢ ያልሆነ ተጫዋች አሰልፈዋል በሚል ኤፍኤው የ20 ሺህ ፓውንድ ቅጣት እንደጣለበት ይታወቃል። ዩናይትድ ይግባኝ አልጠየቅም እስከዚህ ሰዓት ድረስ። ሜል ስፖርት ዩናይትድ ይግባኝ ላይጠይቅ ይችላል ተብሏል። ምናልባት ዩናይትድ ይግባኙ ሲጠይቅ ጨዋታው ይደገምልን አሊያም ደግሞ ጨዋታው ይታጠፍና ይሰናበቱ ከውድድሩ ብሎ ቅሬታ ማቅረብ ይችላል። ዩናይትድ ይሄን አላደረገም። በሀሳብ መስጫ ሳጥናችን ላይ አንድ ደጋፊም ይመስለኛል የዩናይትድ ይሁን ያርሰናል እርግጥ ባይሆንም ዩናይትድ ይህን ጥያቄ ማቅረብ የለበትም፣ ተገቢ አይደለም፣ ዩናይትድን የሚያክል ክለብ ይህን ጥያቄ ማቅረብ የለበትም እያለን ነበር። ታዋቂውና ዝነኛው የማንቸስተር ዩናይትድ ደጋፊ ማርክ ጎልድብሪጅ ማንቸስተር ዩናይትድ ቅሬታ ማስገባት አለበት ብሏል። ሁሉም ሰው ሁኔታውን እንደ ቀላል እያየው ነው። እኛ ብንሆን በእነሱ ቦታ ይህንን ያደረግነው ህዝቡ ድብልቅ ብሎ ይወጣብን ነበረ። ስለዚህ ዩናይትድ ይህን ጥፋት አጥፍቶ ከነበረ እንዲቀጣ ሚዲያው የሚረባረብ ከሆነ አሁን ዩናይትድም ይህንን ጉዳይ ይግባኝ መጠየቁ ስህተት ነው ብዬ አላምንም። ስለዚህ ዩናይትድ ቅሬታ ማቅረብ አለበት ብሏል። የእናንተን የግል ምልከታ አጋሩን። የዩናይትድ ቅሬታ የሚሆነው ግሪምስቢው ከውድድሩ ይሰናበትና እኛ እንለፍ፣ አሊያም ጨዋታው ይደገም፣ ብቻ አንድ ቅሬታ ማስገባት ይችላል። የዩናይትድ ደጋፊዎች ምልከታችሁን አጋሩን። ከጉዳት ጋር በተያያዘ ለዩናይትድ ቅርብ የሆኑ ምንጮች ዩናይትድ officially ባያረጋግጠውም ማውንት ለሲቲ ጨዋታም ይድረስ አይድረስ የሚለው ባይገለጽም ጉዳቱ ግን የከፋ እንዳልሆነ እየገለጹ ይገኛሉ። በእርግጥ ዩናይትድ ከሜሰን ማውንት ጉዳት ይጎዳል ተብሎ ማሰብ ከባድ ነው። ምክንያቱም የለመዱት ጉዳይ ሆኗል። በየአመቱ ሜሰን ማውንት ይጎዳል፣ የለም ብዙ ጨዋታ ያመልጠዋል። ከዛ ሜሰን ማውንት ከጉዳት ይመለሳል። ሶስት አራት ጨዋታ የብቃቱን ጥግ ያሳይና ሩበን አሞሪም ቋሚ ያደርጉታል። ከዛ ይጎዳል። አሁንም ተጎድቷል። በቅርቡ ይመለሳል ተብሎ ይጠበቃል። ለሲቲው ጨዋታ ግን የተረጋገጠ አይደለም። ለዩናይትድ ቅርብ የሆኑ ምንጮች ግን እንደ ከዚህ ቀደሙ የከፋ አይደለም ጉዳቱ እያሉ ነው። ተጨማሪ መረጃ ካገኘን እናጠረዋለን። ከማቲያስ ኩና ጉዳት ጋርም በተያያዘ ብራዚላዊ ማንቸስተር ዩናይትድ ተጫዋች ማቲያስ ኩና በጉዳት ምክንያት ከብሔራዊ ቡድን ውጭ እንደሆነ ይታወቃል። ቅዳሜ ማንቸስተር ዩናይትድ ከበርንሌይ ጋር ባረገውና ባሸነፈበት ጨዋታ ላይ ተጎድቶ ከሜዳ እንደወጣ ይታወቃል። ይህንም ተከትሎም የማንቸስተር ዩናይትድ የሕክምና ቡድን አባላት ጉዳቱ የከፋ እንዳልሆነ አረጋግጧል። ኩና ከተደረገለት ምርመራ በኋላም ጉዳቱ የከፋ እንዳልሆነ ታውቋል። ተጫዋቹ በትላንትናው ዕለት በካሪንግተንም ነበረ በዛን ያሳለፈው። ተጫዋቹ በቀጣይም በካሪንግተን ወደ ልምምድ ይመለሳል ተብሎ ይጠበቃል። ለማቲያስ ኩና ጉዳት እንግዲህ ምክንያት የነበረው ያው ከጡንቻ ጋር በተያያዘ ነው። ማቲያስ ኩናም በማህበራዊ ትስስር ገጹ ላይ በቅርቡ እመለሳለሁ ብሏል። ቀኑን ይፋ አላደረገም። ምናልባት በዛሬው ዕለት የማንቸስተር ዩናይትድ የሕክምና ቡድን አባላት የሜሰን ማውንትንም የማቲያስ ኩናንም official ቀኑን ካስቀመጡ ተከታትለን ለእናንተ ውድ አድማጮቻችን እናደርሳለን። ግን የከፋ ጉዳት አይደለም ተብሏል። ከዝውውር ጋር በተያያዘ ጀደን ሳንቾ 20% ደሞዙን ዩናይትድ አሁንም እየከፈለ 80 በመቶን አስቶን ቪላ እየከፈለ ወደ ቪላ ለአንድ ዓመት በውሰት እንዳቀና ይታወቃል። ከዚህ ዝውውር ጀርባ ደግሞ አማካሪውም ማርከስ ራሽፈርድ መሆኑን ተናግሯል። አስቶን ቪላን የተቀላቀለው የማንቸስተር ዩናይትዱ ተጫዋች ጀደን ሳንቾ ከዝውውሩ በፊት ራሽፈርድም እንዳማከረውና የሱ ተጽዕኖም እንደነበረ ተናግሯል። ራሽፈርድን ሳማክረውም ብዙ መረጃ ሰጥቶኛል ብሏል። ራሽፈርድን በውሰት ተጫውቷል ለ6 ወር። እናም ብዙ ምርጥ ሰዎች አሉ። ክለቡ ምርጥ ነው። በዛ ቤት ውስጥ ያሉ ነገሮች ሁሉ መልካም የሚባሉ ናቸው። እናም ተጫዋቾቹንም የአሰልጣኝ staff አባላትንም ትወዳቸዋለህ። በእርግጠኝነት እዛ መጫወት አለብህ አለኝ። እናም የራሽፈርድን ምክር ተቀብዬ ወደ አስቶን ቪላ አቅንቻለሁ። ከዚህ ዝውውር ጀርባም አማካሪ ራሽፈርድ ነበረ ብሏል። ጋርናቾ ደግሞ ቼልሲ ዩናይትድን ሲለቅ ሜሲን አማክሬው ነበር ማለቱ የሚዘነጋ አይደለም። ዩናይትድ ቤት ለውጥ አለ፣ ይሄ ምንም ጥርጥር የለውም። 55 ሙከራ ያደረገ ቀዳሚው ክለብ ነው በፕሪሚየር ሊጉ። በነገራችን ላይ በዚህ ውድድር ዓመት ከበርንማውዝ፣ ከቼልሲ፣ ከሊቨርፑል በላይ ሆኖ ተቀምጧል። ግብ ሊሆኑ የሚችሉ ሙከራዎችን በማድረግም ዩናይትድን የሚስተካከል የለም። ቀዳሚ ቡድን ነው። ወደ 6.8 ግብ ማግኘት ይችል ነበር ከየጨዋታው በአጠቃላይ ከሶስቱ ቼልሲ ሁለተኛ፣ ሶስተኛ ብራይተን፣ አራተኛ ሲቲ ነው። ማንቸስተር ዩናይትድ ኢላማውን በጠበቀ ሙከራ አራተኛ ነው። ሊቨርፑል፣ ቼልሲ፣ ዌስትሃም እያለ ይቀጥልና ዩናይትድ አራተኛ። ከዛ በተቃራኒ ፍጹም ቅጣት ምት ውስጥ ብዙ ኳስ የነካ ዩናይትድ፣ በረጃጅም ኳሶችን ለቡድን አጋሮቻቸው በማድረስ ዩናይትድ፣ እንደዚሁም ደግሞ ወደ ሳጥን ውስጥ ኳስን cross በማድረግ ስኬታማ ክለብ ዩናይትድ። ብዙ ተሻሽሏል ዩናይትድ ዘንድሮ በእውነቱ። አንድ ነገር ምናልባት ደጋፊ የዩናይትድ ደጋፊ ሊሆን ይችላል ያነሳለን ጥያቄ፣ ለምንድን ነው ዩናይትድ ላይ ብቻ ሚዲያዎች የሚገኑት? ለአብነት ያክል ሲቲ ደካማ ጅማሮን አድርጓል፣ ግን ብዙ አልተጋነነበትም። አምና ሊቨርፑል በኤፍኤ ካፕ እንግዲህ በትንሽ ቡድን ተሰናብቷል፣ በወቅቱ አልገነነም። ዩናይትድ ግን በግሪምስቢ ሲሰናበት ገኖበታል የሚል ብዙ ቅሬታን አንስቶ ነበር። ምናልባት ዩናይትድ በቅርብ ዓመታት ውስጥ ከነበረው ደካማ ጉዞ አንጻር መሻሻሉ በትልቁ ስለሚጠበቅ ሊሆን ይችላል ብለን እናስባለን። የእናንተ ነገር ምልከታ ግን አጋሩን። ዩናይትድውያን ለምን ዩናይትድ ላይ ሲሆን ገነነ የሚለውን የአድማጫችንም ጥያቄ ስለነበር ነው። ምናልባት ሌላ ከዚህ የአድማጫችን ጥያቄ ጋር በተያያዘ በአንድ ወቅት ዩናይትድ ሁለተኛ ወጥቶ ይቅርታ የሚጠይቅበት ክለብ ነበር። ለአብነት ያክል በ2021 ኦሌ ጉናር ሶልሻየር ማንቸስተር ዩናይትድ በፕሪሚየር ሊጉ ሁለተኛ ደረጃ በማጠናቀቁ የዩናይትድ ደጋፊዎችን በስቴዲየም ይቅርታ ጠይቀዋል። ሁለተኛ መጨረሻችን የሚያኮራ አይደለም፣ ይህ ስኬት አይደለም፣ ይህ ለኛ የሚገባን ቦታ አይደለም፣ ከፍ ያለ ነው የሚያስፈልገን እንጂ ሁለተኛ መውጣት ለዩናይትድ አይገባም ማለታቸው ይታወቃል። ምናልባት ከዩናይትድ የሚጠበቀውም ነገር ይህ ስለሆነ ሊሆን ይችላል። ብሩኖ ፈርናንዴስ የፖርቱጋል ብሔራዊ ቡድንን ተቀላቅሏል። ልምምድም እየሰራ ነው። ፖል ስኮልስ ግን ቅሬታ አለው በዩናይትድ በኩል፣ በተለይ ብሩኖ ፈርናንዴዝን ክለቡ በሚጠቀምበት ዙሪያ። የቀድሞው የማንቸስተር ዩናይትድ ተጫዋች እንዲሁም legend ፖል ስኮልስ አሁን ላይ ሩበን አሞሪም ሜዳው ላይ እየወሰዱ ያለው እርምጃ የሚያዛልቅ አይመስለኝም ብሏል። በክለቡ መሃል ሜዳ ክፍል ውስጥ ብዙ የውሳኔ አሰጣጥ ችግር እየተመለከትኩኝ ይገኛል ብሏል። ስለ ካዜሜሮ የተጠየቀውም ተጫዋቹ እንደኔ አመለካከት ካዝሜሮ በጣም ጎበዝና ታታሪ ተጫዋች ነው፣ ነገር ግን ብዙ ጉድለቶች አሉበት ብሏል። ፖል ስኮልስ አሁን ላይ ሩበን አሞሪም አስተሳሰብ ብሩኖ ፈርናንዴስ ከካዝሜሮ ጋር በማጣመር የመሃል ሜዳ ክፍተት የሚሞላ ተጫዋች ነው ብለው ያምናሉ። እንዲህ እያደረገም ሁለት ወይም ሶስት ጨዋታዎች ሊያሸንፍ ይችላል። ነገር ግን ብሩኖ ፈርናንዴዝ ለረጅም ጊዜ በዛ ቦታ ላይ መጫወት ባህሪ የለውም። ይልቁንስ ብሩኖ more የማጥቃት ባህሪውን ሲያግዝ ነው ለዩናይትድም የተሻለ የሚሆነው፣ እሱም ጥሩ የሚጫወተው። ስለዚህ ብሩኖ ፈርናንዴዝም የአማካይ ባህሪ የለውም። እናም የተከላካይ አማካይ ባህሪ የለውም፣ የአጥቂ አማካይ ነው። ስለዚህ ወደ ቦታው መመለስ አለበት ብሏል። አስቶን ቪላ ከሮያል አንትዋርፕ ጋር ከስምምነት ደርሰው ነበረ ላንመንስን ለማስፈረም። ነገር ግን ተጫዋቹ ብቸኛ ምርጫው ዩናይትድን መቀላቀል እንደነበረ ይታወቃል። በዚህ ምክንያት ነው ተጫዋቹ ወደ ዩናይትድ የመጣው። ሴን ላመንስ አስታውሳለሁ፣ በልጅነቴ ማንቸስተር ዩናይትድ የፕሪሚየር ሊግና ሻምፒዮንስ ሊግ ዋንጫን ሲያነሳ አሁን ደግሞ የእኔ ተራ ነው ብሏል። ስደግፈው ያደግኩትን ክለብ የዋንጫ ባለቤት ማድረግ ዘንድሮ ብዙ ነገር ጠብቁ ብሏል። ሩበን አሞሪም የቡድናቸው ቁጥር አንድ ያደርጉታል ተብሎ ይጠበቃል። በቤልጅየም ሊግ በነበረ ሰዓት 178 ያለቀላቸውን ኳሶች በማዳን በመላው ዓለም በርካታ ያለቀላቸው ኳሶችን ያዳነ ግብ ጠባቂ እንደነበረ ነግረናችሁ ነበር። ቃል ስፖርት ዩቲዩብ ቻናል ዕለተ ረቡዕ ማለዳ ስፖርታዊ ጥንቅራችን ይህን ይመስል ነበር። መልካም ቀን።